15ኛው የስልጤ ቋንቋ ባህልና የታሪክ ፌስቲቫልና ሲምፖዚየም እንዲሁም የስልጤ ዞን የተመሰረተበትና የማንነት ጥያቄው የተመለሰበት 21ኛ ዓመት በዓል በስልጤ ዞን ዋና ከተማ በሆነችው ወራቤ በተከበረበት ወቅት የደቡብ ክልል ብሔሮች ብሔረሰቦችና ሕዝቦች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ እንደገለጹት የስልጤ ሕዝብ በዞን ለመደራጀት ያደረገው ትግል ዛሬ ላይ ፍሬ አፍርቶ በልማቱ መስክ በርካታ ውጤቶች መመዝገባቸውንና የሕዝቡም ተጠቃሚነት እየተረጋገጠ መጥቷል።
ማህበረሰባችን ራሱን ችሎ በዞን ከተደራጀ በኋላ ኢኮኖሚያዊ እና ማህበራዊ ዘርፎች ከፍተኛ እምርት ለውጦችን በማስመዝገብ መቻሉ፣ ከዚህም በላይ ሀገሪቱና በክልል የፖለቲካ መድረክ ላይም ገንቢ ሚና መጫወት ችሏል።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በበኩላቸው ብዝሃ ቋንቋና ባህል ያላት ኢትዮጵያ በየአካባቢው ያሉ መሰል ባህልና ቋንቋዎች ሲከበሩ የሕዝቦቹ አንድነት እየተጠናከረ ይመጣል ብለዋል።
ኢትዮጵያ የብዝሃነት ሀገር ናት። ኢትዮጵያ ብዝሃ ቋንቋ አላት፣ ብዝሃ ቋንቋ ባህል አላት። ስለዚህ ይሄን ብዝሃ ቋንቋ ብዝሃነትን ተቀብለን የአገራዊ ማንነትን ተቀብለን ስንሄድ ነው ኢትዮጵያ ከፍ ልትል የምትችለው። ስለዚህ እንደዚህ አይነት በዓሎች በየአካባቢው ሲከበሩ ህብረ ብሔራዊ አንድነታችንን እናስተዋውቃለን። ለሌሎችም ባህሎቻችንን የማስተዋወቅ ስራ እንሰራለን። ኢትዮጵያን ከፍ እንድትል እናደርጋለን ማለት ነው።
በፌስቲቫሉና ሲምፖዚየሙ ላይ ሲሳተፉ ያገኘናቸው ነዋሪዎች በበኩላቸው መሰል ፌስቲቫሎች ዜጎች ባህልና ታሪካቸውን እንዲሁም ቋንቋቸውን ጠብቀው ለትውልድ ለማስተላለፍና ያላቸውን አንድነት ለማጠናከር ጠቀሜታቸው የጎላ ነው ብለዋል።
ባህሉ ከትውልድ ወደ ትውልድ ለማስተላለፍና ቋንቋው እንዳይሞት እንዲሁም ደግሞ ባህሉ፣ ስርዓቱ፣ ወጉ ለትውልድ እንዲያውቀው ለማድረግና የተለያዩ የተረሱ ነገሮች ሊኖሩ ይችላሉ። ቅርሶች ዛሬ ለልጆቻችን ያለውን ነገር እንዲህ ነበረ ታሪኩ፣ በዚህ መጣ፣ ከዚህ ጊዜ ጀምሮ በዚህ ጊዜ ነበር፣ እንዲህ ነበረ፣ ከዚህ ጊዜ ጀምሮ ደግሞ እንደዚህ አይነት ደረጃ ደረሰ የሚለውን ለአዲሱ generation ለማስተዋወቅ ትልቅ ሚና አለው።
አንድ ህዝብ የሚባለው ታሪኩን፣ ባህሉን፣ ቋንቋው አጠናክሮ ሲያቅና አጠናክሮ ሲይዝ ነው። ይሄ በየዓመቱ መደረጉ ለትውልድ ለመጪው ትውልድ እንዳይረሳ፣ ያለውም ደግሞ በቋንቋ ትስስር ሆኖ ባህሉን እንዳይረሳ፣ ያው ማንኛውም ህዝብ ባህሉን የረሳ ራሱም ይረሳል።
በስልጤ ዞን ዋና ከተማ ወራቤ ላለፉት 3 ቀናት ሲካሄድ የነበረውና የስልጤ ብሔር ባህል ቋንቋና ታሪክ የቀረበበት ይኸው ፌስቲቫልና ሲምፖዚየም በስኬት መጠናቀቁን ለማወቅ ተችሏል።